እንግዲህ ብዙ ጊዜ የብዙዎቻችን ችግር ብዬ ማምነው የኔም ችግር ነበር በአንድ ሰሞን። እና የሆነ ነገር late የሆነ ይመስለናል። በተለይ እድሜያችን በጨመረ ቁጥር ውይ በቃ ከዚህ በኋላማ ይሄን ነገር ማድረግ አልችልም፣ በቃ late ሆነ እንላለን። እና ይሄ በጭራሽ ከውስጣችን ማውጣት ያለብን ነገር ነው። ምክንያቱም ለምንም ነገር late የሚባል ነገር የለም። ጭንቅላታችን set ያደረገው ነገር ነው እንጂ እድሜ ገደብ እስከዚህ ሰዓት ነው ይሄን መስራት የምትችሉት፣ እስከዚህ ሰዓት ነው የሚል ህግም አልወጣም። እና ይሄ የሰይጣን አሰራር ነው ብዬ ነው የማስበው። እና እችን ነገር ከውስጣችን ካወጣን የትም መድረስ የፈለግንበት ቦታ ላይ መድረስ እንችላለን። ምክንያቱም እኔ በራሴ በህይወት የሚያየሁት ነገር ስለሆነ ነው። እና ምንም ነገር late አይደለም። በቃ ሁሉም በሰዓቱ ነው የሚሆነው። በተለይ እግዚአብሔርን ካስቀደምን በህይወታችን እሱ የራሱ ጊዜና የራሱ ሰዓት ስላለው ለሱ ሰጥተን የእሱን ጊዜ መጠበቅ ነው የሚሻለው። እና እኔም በቅርብ ጊዜ የተውኳት ነገር ስለሆነች ነው። ምክንያቱም አይ በቃ ከዚህ በኋላማ ምንድን ነው፣ ከዚህ በኋላ ለምን እንደዚህ ያደርጋለሁ፣ ተስፋ የሚያስቆርጡ ብዙ ነገሮች በውስጤ ነበሩና እነሱን ነገሮች ግን መስበር ከቻልን ምንም ነገር ማሸነፍ እንችላለን። ማድረግ የምንፈልገውን ነገር ሁሉ ማድረግ እንችላለን። እና እሱን ነገር ከውስጣችን ማውጣት አለብን። ሌላው የምንፈልገውን ነገር ማወቅ ነው። የምንፈልገውን ነገር ካወቅን በኋላ focus አድርገን የምንፈልገው ደረጃ ላይ እስከምንደርስ ድረስ ትኩረት አድርገን መስራት ነው። ተስፋ አለመቁረጥ ነው እዚህ ጋርም። እና ብዙ ጊዜ የሆነ ሰው success የሆነበትን ነገር ላይ focus የማድረግ ነገር አለን፣ ያው በሰውኛ ግን ያ ስህተት ነው። የሆነ ሰው success የሆነበት ለእኔ ምናልባት ላይሆን ይችላል፣ ያ ለሱ ነው። ስለዚህ የኔ success የቱ ነው? አንደኛ ትልቁ ነገር የምንወደውን ስራ ነው የምንሰራው፣ success ብቻ ሳይሆን። ምክንያቱም የምንሰራውን ስራ ወደነው ካልሆነ የሆነ ሰዓት ላይ ይሰለቸናል፣ ልንተወው ሁሉ እንችላለን። ስራን እንደ ስራ ብቻ ሳይሆን ውስጣችን ወዶት መስራት ነው ያለብን። እና እኔ አሁን ለምሳሌ ሽቶን በጣም ከልጅነቴም ጀምሮ የምወደው ነገር ነው። ከልጅነቴ ጀምሮ የምመኘው ነገር ነበረ በስሜ ሽቶ ማሰራት፣ ፋብሪካ ይኖረኛል ብዬ አስብ ነበረ። ሁሉንም በሂደት ከእግዚአብሔር ጋር አረኩት ማለት ነው። ምን ልላችሁ ፈልጌ ነው፣ የምንወደውን ነገርና ምን እንደምንፈልግ ጠንቅቀን ማወቅ አለብን። ከዛ በርትተን መስራት ነው። ጎላችን ምን እንደሆነ ማወቅ ነው። ጎላችንን ነክተናል ወይ? ጠንክረን focus አድርገን ካልሰራን የማንደርስበት ቦታ የለም። ስለዚህ ምን እንደምንወድና ምን እንደምንፈልግ ከራሳችን ጋር መጀመሪያ አውርተን ከራሳችን ጋር ተስማምተን ነው ወደ ስራው መግባት ያለብን። እና ሌላው ሶስተኛው እና የመጨረሻው ደግሞ ያው ቀናችንን በጸሎት መጀመር ነው። ከዛ ቀናችንን በጸሎት መዝጋት ነው ሲመሽ። እና እግዚአብሔርን ደግሞ በህይወታችን ስናስቀድም የምንነካው ነገርም ይባረካል። እግዚአብሔር የሌለበት success ለእኔ success አይደለም። ምክንያቱም ምሰሶ እንደሌለው ቤት ነው። ለእኔ እንደዛ አይነት ስሜት ነው የሚሰማኝ፣ ወይም አሸዋ ላይ እንደተገነባ ፎቅ ነው የምረዳው። እና ይህን ስላችሁ ምንድን ነው፣ ፈራሽ ይመስለናል፣ በራሳችን የሄድን ይመስለናል፣ እግዚአብሔር የሌለበት success ላይ ፎቅ የሰራን ይመስለናል። ግን እንግዲህ አሸዋ ላይ ያለን ፎቅ አስቡት፣ ፈራሽ ነው። እግዚአብሔር ግን ምሰሶውን ደግሞ ይዘነው የምንወደውን ስራ አድርገን እሱን እያመሰገንን እሱን እያስቀደምን ስራችንን ስንሰራ አንዷ ብር ብዙ ትሆናለች። በእውነት ነው የምላችሁ፣ ይባረካል።
ደስተኛ ትሆናላችሁ። ህሊናችን ሰላም ያገኛል። የደስታ እንቅልፍ ነው የምንተኛው። ጠዋት ስንነሳ እናመሰግናለን፣ ስንተኛ እናመሰግናለን። እና እግዚአብሔር በየትኛውም success ውስጥ መኖር ያለበት አምላክ ነው፣ በየትኛውም ህይወት ውስጥ። ምክንያቱም success ብቻውን ደስታን አይሰጥም፣ እርካታ የለም፣ ምንም ጭንቀት ነው። እንደውም success ብቻውን ሲሆን ጭንቀት፣ stress ነው የሚለቅብን። እና ትልቁና የመጀመሪያው እግዚአብሔርን ማስቀደም፣ እግዚአብሔር በስራችን ላይ በህይወታችን ላይ እሱ እንዲመራን በጸሎት መጀመር፣ ቀናችንን ደግሞ አመስግነን ማታችንን በሰላም መተኛት ማለት ነው። እና እነዚህ ሶስት ነገሮች በህይወታችን የሚጠቅሙ ነገሮች ናቸው ብዬ ነው ማምነው እና በጣም አመሰግናለሁ።